አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የፋፊ ቲዩብ ተከታታዮች እንዴት አላችሁልኝ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እያላችሁበት ያላህ ሰላም እዝነት ርህራሄ በረካት አይለያችሁ የዘወትር ዱዓዬ ነው። ዛሬ በአዲስ ነገር መጥቻለሁ። ምንድን ነው እሱም? አብራችሁን ተከታተሉኝ ማለት ነው። ምንድነው ዛሬ ስለ ጸጉር ነው ይዤ የመጣሁት። ጸጉራችን ለሚረገፍብን ሰዎች፣ ተበጣጥሶ ለሚወድቅብን ሰዎች እና የሚጠቅመን ነገር ነው። እኔ ለራሴ እየተጠቀምኩት ነገር፣ ለራሴ የሚጠቅመው ነገር ነው ለእናንተ ይዤላችሁ የሚመጣው። አብራችሁ ተከታተሉኝ። ምንድን ነው በመጀመሪያ የሚያስፈልገን ባዶ ፕላስቲክ ማለት ነው። እኔ በሰሃን መጠቀም አልፈልግም። በዚህ ተጠቅሜ ወደ ወጥ እለዋለሁ ማለት ነው። ከዛ በኋላ ሙዝ ማለት ነው። ሙዝ እኔ እንዲለመልም በጣም በደንብ አድርጌ ቆዳውን ሳላነሳው አሽቼዋለሁ ማለት ነው። መጀመሪያ ይሄ ያስፈልገናል። ከዛ ደግሞ ሙዙን እንደዚህ አረገዋለሁ ማለት ነው። ከዛ መላጋ ማለት ነው። አንድ ሙዝ፣ ፕላስቲክ፣ መላጋ፣ ከዛ ደግሞ ምንድነው አንድ ሌሞን፣ ከዛ እንቁላል። በነገራችን ላይ እንቁላል አንድ እንቁላል የሚበቃው ሰው አለ። እኔ ሁለት ነው የሚፈልገው፣ ሁለት ያስፈልገኛል ማለት ነው። ከዛ ምንድነው ዘባዲ፣ አንድ ዘባዲ ማለት ነው። ይሄንን ዘባዲ አንድ ያስፈልገናል። ከዛ ቡና coffee ማለት ነው። ታያላችሁ፣ coffee ቡና የሚጠጣው coffee እንደዚህ ማለት ነው። ከዛ ምን አደርገዋለሁ? ይሄንን እንደዚህ አርጌ አሸዋለሁ ማለት ነው። ሙዙን እንደዚህ አረገዋለሁ ማለት ነው። ከዛ እንደዚህ አረገዋለሁ። ያችሁ ከላጣ ምናምን ሰንል በእጃችን እንደዚህ አድርገን በመላጋ ማሸት እንችላለን። ከላጣ ሰው ቤት ስንኖር ላይመችን ይችላል እና በመላጋ እንደዚህ ማድረግ እንችላለን ማለት ነው። ከዛ በኋላ ከዛ አንድ እንቁላሉን ሰብረዋለሁ ማለት ነው። ሰብሬ እዚህ ውስጥ ጨምረዋለሁ። አንድ እንቁላልም ሊበቃችሁ ይችላል በፀጉራችሁ ሁኔታ ማለት ነው። እኔ ግን ሁለት እፈልጋለሁ። ከዛ እንደዚህ ካረግነው በኋላ መላጋ እንደዚህ ያደርገዋለሁ። ሙዙና እንቁላሉ እስኪደባለቅ ድረስ ማለት ነው። አያችሁ። በነገራችን ላይ እንቁላሉን ስታዩ ምናልባት በጣም ሊከብዳችሁ ይችላል። ወላሂ ላዚም ሊከብዳችሁ ይችላል። ይሸታል ምናምን ልንል እንችላለን። አንድ አይሸትም። የማይሸትበት ምክንያት ምንድን ነው? እንቁላሉና ሙዙ ለጸጉራችን ይጠቅመናል። ከዛ ደግሞ ይሄን እንደዚህ ከጨመርኩ በኋላ ምን አረጋለሁ? ዘባዲ፣ ጸጉራችሁ ዘባዲ አንድ ሙሉ ላይጨርስ ይችላል። እኔ ግን አንድ ጨርሳለሁ። አንድ ሙሉ አረጋለሁ። ግማሽ ሊበቃችሁ ይችላል ለእናንተ ማለት ነው። አያችሁ አሁን መጀመሪያ ምን አረኩኝ? መጀመሪያ ሙዙን፣ ከዛ እንቁላሉን፣ ከዛ ዘባዲውን ጨመርኩኝ ማለት ነው። አሁን በደንብ አድርጌ አደባልቀዋለሁ ሶስቱን።
መጨረሻ ተከታተሉን ውዶቼ፣ በጣም ይጠቅማችኋል። ለሚበጣጠስ ለሚረግፍባችሁ ከዛ ይሄ እንደዚህ ሆነ ማለት ነው። ከዛ በኋላ ምንድን ነው የምንጨምረው? ሌሞን፣ ሎሚ ወይም ሌሞኑን ለምንድን ነው የምንጠቀመው? ሌሞን ከዛ ሌሞኑ እንዳይሸት ይረዳናል። ታውቃላችሁ፣ እንዳይሸት ይረዳናል። ፀጉራችን ከታጠብነው በኋላ ሽታ እንዳይስብ ሌሞን ይረዳናል ማለት ነው። ከዛ አንድ ሌሞን ሙሉውን ጨመርኩኝ ማለት ነው። ከዛ አሁን ምንድን ነው የሚያስፈልገኝ? ዘይት ዘይቱን። እኔ ዘይት ዘይቱን አልፈልግም ሲጀመር፣ ምክንያቱም ዘይት ዘይቱን ለሚመቻቸው ሰዎች መጠቀም ይችላሉ። እኔ ትንሽ ትንሽ እንዲያለዝብ ትንሽ ነው ያመጣሁት። አያችሁ፣ ትንሽ ማለት ነው። ትንሽ ዘይት ዘይቱን ነው። ምናልባት ዘይት አፍያ ሊጠቅማችሁ ይችላል። እናንተ የፈለጋችሁ ዘይት አፍያ ወይም ደግሞ ዘይት ዘይቱን ወይም ቡድን ዘይት ማለት ነው። ዘይቱ ለፀጉራችን ለቆዳው ጥሩ ነው ማለት ነው። ይጠቅመናል። ከዛ እንደዚህ እናደርገዋለን። ከዛ በኋላ ምንድነው የምንጨምረው? ዋናው ዋናው ይሄ ነው። ምክንያቱም እንዳይሸተን የሚረዳን ይሄ ቡና ማለት ነው። ቡና ሁለት መላጋን ቢሰሩ አንድ መላጋን ቢሰሩ ወላሂ ላዚም በቃ መታጠብ ራሱ አትፈልጊም። ሽታው በጣም የቡናው ጠረን ነው የሚሰማቸው፣ የእንቁላሉ ጠረን አይደለም። እና ከዛ አሁን ምን አደርጋለሁ? ቡናውን ጨመርኩት ማለት ነው። ጨመርኩት፣ አንድ ላይ አረኩት ማለት ነው። አንድ ላይ በደንብ አድርጌ መተዋለው። ከዛ እንደዚህ ካረኩት በኋላ ከወደዳችሁት comment ስር ጠይቁኝ። ተጠቅማችሁ እዩት፣ ትወዱታላችሁ። በጣም ይረዳችኋል። እኔ በራሴ የወደድኩት ነገር ነው እላችኋለሁ። አሁን በተለይ የሚመቻችሁ ከሆነ ማታ ተቀብታችሁ ስትተኙ ጠዋት ስትነሱ ወዲያው ትታጠቡታላችሁ፣ ይረዳችኋል። ካልተመቻችሁ ስተኙ፣ ካልሆነ ደግሞ ከተነሳችሁ በኋላ ወይም ስራ ስትሰሩ 2 ሰዓት ሙሉ ጸጉራችሁን ላይ መቀመጥ አለበት። ከ2 ሰዓት በላይ በእናንተ ጸጉር መቀመጥ አለበት። አያችሁ ቡናው ጥቁር አረገው ማለት ነው። እኔ አሁን ቢቀባውም ጸጉሬ ላይ ባረገው ጸጉሬ ሲያረገው ጠረኑ በጣም ነው ደስ የሚለው። የቡና ጠረንና የሌሞን ጠረን ነው የሚሰማኝ እንጂ የእንቁላል አይደለም ማለት ነው። ቡናና እንቁላሉ ለምንድን ነው የሚረዳው? ሽታ እንዳይሸት፣ እንቁላሉ እንዳይሸት ነው ማለት ነው። ብዙ ሰዎች እንቁላል መጠቀም ስንፈልግ በሽታው ጠረን እያወቅን ዝም እንለዋለን እና ቡና ከጨመራችሁ ቡና የዚህ መላጋ ሶስቱም ሊሆን ይችላል፣ ሁለቱም ሊሆን ይችላል፣ አንዱም ሊሆን ይችላል እና በዚህ መላጋ አርግታችሁ ተጠቀሙ። ጥቁሩ ቡና ከሆነ ምንም ችግር የለውም፣ ምንም እንደ አይሸትም ላችኋለሁ። የአላህ ሰላም እዝነት ርህራሄ በረካት አይለያችሁ። ፋፊ ቲዩብን like፣ share፣ subscribe፣ comment አርጉ። ካልገባችሁ comment ላይ አስቀምጡልኝ ላችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።